አሁን ቅድስት ሥላሴም ለሁለተኛ ጊዜ በጥያቄ ሄጃለሁ፣ ይምጡልን በሚል።
ድጋሚ አስተዳድሯል እዛ።
አዎ፣ ደብረገነት ቅዱስ ሚካኤል መካኒሳም ለሁለተኛ ጊዜ ሄጃለሁ ይምጡልን በሚል ጥያቄ። ይሄ ለእኔ በጣም ትልቅ ሞራልና ትልቅ ክብር ነው። አዎ፣ የህዝብ ፍቅር፣ የካህናት ፍቅር፣ ደካማ ወንድማቸውን ሳይንቁ አሁንም ይምጡልን ደጋግሞ የሚለውን በጣም ደስ ይለኛል። ሲቀጥል ደግሞ ልደታ ለእኔ በዝቶ ነው ወይ? እኔ አሁን ጵጵስና ይሰጠኝ ብዬ አልለምንም፣ ደጅ አልጠናም እንጂ እንኳን ልደታ እንኳን ቀራኔው ጵጵስና ለእኔ ያንሰኛል ወይ? ግን ደጅን አልጠናም፣ የእግዚአብሔር ፈቃድ ካልሆነ። ብፁዕ ቅዱስ አቡነ ጳውሎስ አትኩረው ይዘው አንደኛ target ኣቸው ይሄ ነበረ፣
ጳጳስ ለማድረግ።
አዎ። እና እሳቸው ብዙ ሰዎች ይህንን ያውቃሉ አሳምረው፣ ከሊቃነ ጳጳሳትም ከካህናትም ከመምሪያ ኃላፊዎችም። እኔ ግን ቤተክርስቲያኒቷ ራሴን እንትን አድርጌ ማገልገልና መስራት እንጂ ሹሙኝ፣ አሳድጉኝ፣ ሸልሙኝ፣ እንዲህ አድርጉኝ በፍጹም።
በዜግነት ኢትዮጵያዊ ኖት፣ ውጪን አልፈልግም ብለው ውጪ የማይናፍቁ ኖት፣ ሾሙኝ ሸልሙኝ የማይሉም ደጅ የማይጠኑም ኖት። አሁን ያለውንም የጵጵስና ባለሲመቱንም ስለምናውቀው ማለት ነው። ዝርዝር እዛ ውስጥ አንገባም። ነገር ግን የትግራይ ጳጳሳት ብሎ ሲሾሙ፣ መንበረ ሰላማ ብለው ሲሾሙ፣ በአንድ ሀገር ላይ ሁለት መንበር ሲቋቋም እንግዲህ ተደርጎ የማይታወቅ፣ በደርግም በኢህአዴግም ተደርጎ የማይታወቅ ሲሆን፣ አንዳንድ ደግሞ የትግራይ ተወላጆች ከሃይማኖታቸው ይልቅ ዘር ቀድሞባቸው ሲንጫጩ እናያለን። እኛ የትግራይን ሲኖዶስንም እኔ አልደግፍም፣ ሲመቱንም አልደግፍም፣ መንበሩንም አልደግፍም። አንድ ፓትርያርክ አንድ መንበር ነው ብዬ የምነሳውና ይሄን እንዴት ያዩታል? ለምን እነዚህ አይነ ልቦናቸው የታወረ ወደዚህ ተመልሰው በእርቀ ሰላም አባታችን በመሳሪያ የተጣሉትና የተጋደሉት ሲታረቁ ባለመስቀሎቹ መታረቅ ለምን አቃታቸውና ምንድነው የሚሰማዎት?
እውነት ለመናገር ያው ጥያቄው ለእኔ ይከብዳል። እንደ ጥያቄ ግን ዝም ብዬ አላልፈውም፣ አልመልሰው፣ አልቀበልም አልልም፣ እመልሳለሁኝ። የምመልሰው ለምንድን ነው? እኔ እግዚአብሔር በሚያውቀው ብፁዕ ቅዱስ አቡነ ጳውሎስ አንዳንድ ነገሮች ይጠይቁኝ ነበር። የፓትርያርክ አማካሪ ነህ፣ ይህንን ይህንን ምን ትላለህ ብለው ይሉኝ ነበር። የሚሆነውን ይሆናል እላቸዋለሁ፣ የማይሆነውን አይሆንም ነው የምላቸው። ምክንያቱ እሳቸውም ማሳሳትም የለብኝም፣ እኔም ትዝብት ውስጥ መውደቅ የለብኝም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ ናቸው፣ ዓለም አቀፍ አባት ናቸው፣ በጣም modern ናቸው። ያው ብዙ ማለት አሁን አያስፈልገኝም። የሚያውቃቸው ያውቃቸዋል። በጣም በጣም በዓለም ደረጃ ተቀባይነት የነበራቸው ትልቅ አባት ናቸው እና ይጠይቁኝ ነበር፣ ያማክሩኝ ነበር። ያኔና በጊዜውም ቢሆን የምናገኛቸው የመንግስት አካላት እነግራቸው ነበር የአገሪቷን ሁኔታ፣ አገሪቷ የነበረችበት ሁኔታ፣ አገሪቷ ወደ ችግር እያመራች እንደሆነ፣ ችግር እየመጣ እንደሆነ፣ ፈተና እየመጣ እንደሆነ እንነግራቸው ነበር። አይሰሙ፣ ሰው ይንቃሉ። ይሄንን ምለው ያልኳቸው ሰዎች ስላሉ በህይወት፣ ተው ግድ የላችሁም፣ እቻ ሀገር መሪ አልባ እየሆነች ነው፣ አስተካክሏት፣ በአግባቡ ምሯት፣ ህዝቡ ታግሶ ታግሶ በኋላ ሌላ ጣጣ ነው የሚመጣው ብዬ ነግሬያቸዋለሁ። አሜሪካን ሀገር የሚያህል በቅዱስ ፓትርያርኩ ተለምኜ እምቢ ያልኩትንም አገሬ ስለምወድ ነው። ዶላር ታገኛለህ፣ ትማራለህ ብለው ነው ያሉኝ። እንዲያውም ይቅርብኝ ቅዱስ አባታችን፣ ለእኔ ዶላር ምን ያደርግልኛል? ምናልባት ገዳማት ምረዳበት ሊሆን ይችላል፣ ቤተሰብ ልረዳበት ሊሆን ይችላል፣ እኔንም ሊያበላሸኝ ይችላል። ግን ህይወት አይሆነኝም። አገሬ ማገልገል፣ የአገሬ ቤተክርስቲያን፣ የአገሬ ህዝብ፣ አገሬን ወዳለሁ ብዬ ነው ይህንን ቃል በቃል ነው ያልኳቸው። ያንን ህዝብ መመለስ ነው የሚቀድመው ወይስ ጳጳስ መሾም ነው የሚቀድመው? እዚህም መንግስት ቀድሞ እርቅ ከተደረገ በኋላ፣ ለትግራይ የሚገባውን ካደረገ በኋላ፣ ለትግራይ የሚሰጠውን ከሰጠ በኋላ እናውቃለን። የክልል መንግስታት ሄደዋል፣ ፌዴራል መንግስት ሄደዋል፣ የአዲስ አበባ ከንቲባ ሄደዋል።
ያደረጉትና የሰጡት ለትግራይ ክልል እናውቃለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ዘገየ ሲሆን መቅደም ነበረበት። ከሆነ ደግሞ ከመንግስት ጋር መሄድ አልነበረበትም። ብፁዕ አቡነ ሳዊሮስ ናቸው ቀድሞ የሄዱት። እኔ ለእውነት ስለምናገር ነው ይህንን የምናገረው። ፖለቲካ ሌላ ነው፣ መድረስ ሌላ ነው። እውነቱን ለመናገር ጥረት አደርጋለሁ እና በዚህ ቅር የሚላቸው የሚከፋቸው ካሉ እኔ የምላቸውም ነገር ስላለ ነው፣ የምላቸው ነገር ስላለ ነው፣ ለማለት ማስተላለፍ የምፈልገው ነገር ስላለ ነው። እነዛም የሚሉት ነገር ስላለ ነው። እነዛም የሚሉት ምክንያት የሚያደርጉት መንግስትና መንግስት ከታረቀ በኋላ ለትግራይ ክልል፣ ለትግራይ ህዝብ፣ ለትግራይ መንግስት የሚደረገውን አድርጓል። በቂ ነው በቂ አይደለም፣ እዛ ውስጥ አልገባም፣ የኔ ድርሻ አይደለም፣ እነሱ ይተዋውቃሉ። ግን እኔ 500 ሚሊዮን በአዲስ አበባ ከተማ ብቻ በከንቲባ እንደተሰጠ፣ ሁላችንም እንደተጠየቅን፣ በየክፍለ ከተማው በየወረዳ እንደተጠየቀ አውቃለሁ። ቤተ ክህነቱ ግን ዘገይተዋል። ሲሆን መቅደም መፍጠን ካልሆነ ግን ከመንግስት ጋር አብሮ እኩል መሄድ ነበረበት። በኋላ ግን ብፁዕ ቅዱስ አቡነ ማትያስ ቅዱስነታቸው ከብፁዓን አባቶች ጋር ሲኖዶስ ወስኖ 20 ሚሊዮን ይዘው ሂደዋል። ከዘገዩ በኋላ ማለት ነው። ይባስ ብሎ ደግሞ እዛ ያለው ቤተ ክህነት ሲኖዶስ በሩን ዘጋግቶባቸው፣ ቤተ ክርስቲያን ዘግቶባቸው፣ ፓትርያርክ የሚያሉ አሁን ፓትርያርካችን ናቸው ነው የሚሉት። ፓትርያርካችን ናቸው ካሉ ደግሞ ቤተክርስቲያን ዘግተው መጥፋት አልነበረባቸው። መደራደሪያ ነጥባቸውን አቅርበው፣ የማይታረቁበትን ምክንያት አቅርበው፣ ቁጭ ብለው እሳቸውን አስተናግደው ተቀብለው አክብረው መሆን ነበረበት እንጂ ቅዱስነታቸው እየመጡ እንደሚመጡ አውቀው ዘግቶ መጥፋት፣ ቤተ ክርስቲያን ሄደው እንዳይሳለሙ፣ ቅዱስ ፓትርያርክ ናቸው ኪዳን አድርሰው ቤተ ክርስቲያን ተሳልመው አመስግነው ጸልየው ነው የሚመጡት። ያን ሁሉ እድል ተከለከሉ። በዚህ ደግሞ ፓትርያርካችን ናቸው ይላል።
ይጋጫል።
ይጋጫል። እኛ ተለይተናል፣ ብቻችን ሆነናል ብለው ካሉ ፓትርያርካችን ናቸው ማለት እንዴት ይችላሉ? አክብረው መቀበል ነበረባቸው። መደራደሪያ ነጥብ ማስቀመጥ ነበረባቸው። ሲቀጥል አሁንም መንግስት፣ የክልል መንግስትና የፌዴራል መንግስት አብረው እየሰሩ ነው፣ እየተገናኙ ነው፣ እየተመካከሩ ነው። ክልሉ ከኢትዮጵያ ጋር ነው ያለው።
ነው፣ ልክ ነው። ትግራይ በኢትዮጵያ ስር ነው ያለችው። በጀቱም ከኢትዮጵያ ነው የሚሄደው። በአንድ በጀት እየተዳደሩ ሌላ ደግሞ የሲኖዶስ ብሎ ራስን የቤተክርስቲያንን መገንጠል አይቻልም። ስያሜውም ኢትዮጵያ ነው። አንዳንዶች ደግሞ ደካማ የሆኑ ስለ ትግራይ ምን አገባችሁ፣ ስለ አክሱም ምን አገባችሁ ይላሉ። ኢትዮጵያውያን ናቸው እኮ። ፍጹም ስህተት የሆነ አባባሎች ናቸው እና ሆን ብለው የሚያባብሱ ፖለቲከኞች ስላሉ ቅዱስ ሲኖዶስ ወይንም ጠቅላይ ቤተ ክህነት ድክመት የለበትም አይደለም። በብዙ መልኩ ብዙ ነገሮች አሉ። በብዙ ስራዎች ተጠምደዋል። ድክመቶች አሉ። ከዚህም ወገን ሆኖ ጦርነትን ሲያባብሱ፣ ከዛም ወገን ሆኖ ሲያባብሱ አሉ። ውሃ አይደለም የሚራጩት፣ ሰው ነው የሚያልቀው። የአባት ጠባይ ጦርነቱ መካሄድ የለበትም ብሎ ልክ እርስዎ እንደተናገሩት መናገር ነው እንጂ ጦርነትን ማባባስ አልነበረብንም። ፖለቲካና ሃይማኖትን መለየት መቻል አለብንና አሁንም እኔ አክሱም የኔ ናት፣ አድዋ ያለው ገርአልታ ያለው የኔ ነው፣ ተንቤን ያለው የኔ ነው የሚል ስሜት ነው ያለኝ። ምክንያቱም ለኢትዮጵያ ትልቁ መነሻዋ አክሱም ናት። ታሪክ ብንል፣ ሃይማኖት ብንል፣ ሊቃውንት ብንል፣ ስነ ጽሁፍ ብንል ሁሉ ነገር የምናገኘው ከዛ ነውና ጥንታዊነትንም የምናየው ከዛ ነው። ስለዚህ ቀርቦ መነጋገር የሚለው እኔም መሳሪያ የያዙት ተነጋግረው፣ ጭራሽ እኮ መሳሪያ የያዘው ሁለቱንም ጠቅላይ ሚኒስትሩ እኮ ደብረ ጽዮንንም እንትናንም ጌታቸውንም እኮ ያደራድር የለ እንዴ? ተደራድሮ ጨርሶ እያደራደረም አይደለ እንዴ?